በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 በተለምዶ በርታ ተብሎ በሚጠራው አካባቢ የሚገኙ 61 አርሶ አደሮች የከተማ አስተዳደሩ ባወጣው መመሪያ ቁጥር 20/2013 የይዞታ ማረጋገጫ ካርታ የማግኘትም ሆነ በይዞታቸው ላይ ቅድሚያ የማልማት መብታቸው እንዳልተከበረላቸው ቅሬታቸውን ለፋና ምርመራ ቡድን አቅርበዋል።
ኑ ካርታ ውሰዱ አሉን። ከልኬ ከተለካ በኋላ ማለት ነው። እሺ ብዬ ሄድኩኝ። ስሄድ ደግሞ ፎቶ ከሰጠው ሁሉ ነገር ካለቀ በኋላ ካርታ አንሰጥም፣ ለምን መሬት ባንክ ገብቷል፣ ካሳ ተከፍሎበታል አሉ።
ቅሬታ አቅራቢዎቹ በአካባቢው አርሶ አደሮች ተመርጠው ከወረዳ 5 አስተዳደር ጋር የይዞታ ልኬት ሲያደርጉና አርሶ አደሩን የይዞታ ባለቤት ስለመሆኑ ምስክርነት ሲሰጡም እንደነበረ ገልጸዋል።
142 ሰው ኮሚቴ ነኝ። አንዱም ኮሚቴ በሻዳ ይባላል አለ፣ አስናቁ የምትባልም አለች። መከራችን በልተን ነው ልኬት ሁሉ ያስለካ ነው ማለት ነው። ልኬት አስለክተን 2013 ላይ አስለካን፣ 2014 አስለካን፣ 2015 ላይ ደግሞ ላኩ ስንል አንለካም። ለምን ለቤቶች ልማት ይፈለጋል አሉ። ለቤቶች ልማት የሚፈለግ ከሆነ ለእኛ ምትክ ቦታ ስጡን።
የካሳ ክፍያ ሳይከፈለን ከሕግ አግባብ ውጪ ይዞታችንን እንድንለቅ ክፍለ ከተማው ጫና እያሳደረብንም ነው ብለዋል።
XY coordinate ከተወሰደ በኋላ ግን ማን ማጋ ይሄዳል? ወረዳ ጋር ሲሄድ ያንተን እኮ ክፍለ ከተማ ልክ ያለው ይላል። ክፍለ ከተማ ሲሄድ ኤኬሌ ነበር ያንተን ኤኬሌ ባለሙያ ነበር ያንተን case የያዘው። Okay መሬት ማደስ፣ okay ዋና ስራ አስፈጻሚ you see።
2008 ዓመተ ምህረት የሚያስተዳድረው ስራ አስፈጻሚ ወርዶ እዚህ መጥቶ ይሄን ከፍዬበታለሁ፣ ይሄን በልታችሁበታል የሚለው መረጃ ያምጣና ከዚህ ከአርሶ አደር ጋራ ይገናኝና እስኪ ይነጋገር፣ እውነቱ ይውጣል።
የአቃቂ ቃሊቲ ክፍለ ከተማ አስተዳደር ከአርሶ አደሮቹ የሚነሳው ቅሬታ ከእውነት የራቀ እንደሆነና በ2010 ዓ.ም ካሳ የተከፈላቸው ናቸው ሲል ምላሽ ሰጥቷል። ክፍለ ከተማው ካሳ እንደከፈለ ቢገልጽም ከአስተዳደሩ መሬት ልማትና አስተዳደር ጽሕፈት ቤት በ2011 የወጣው ደብዳቤ እንደሚያመለክተው የአርሶ አደሮቹ ይዞታ በመሬት ባንክ ውስጥ ያልገባ መሆኑን ያሳያል።
አጋጣሚ ባለሙያውም አለ፣ check እናደርጋለን።
እሺ።
የተሰራ
እኮ ገባኝ። ይሄ ባለሙያ አሁን ስራ ላይ ካለ ማለት ነው። ስራ ላይ ካለ ይሄ ማስረጃ ትክክል ነው ማለት ነው።
አዎ ትክክል ነው ብንል
ብንል አይደለም፣ እርግጠኛ መሆን አለበት።
ነው እንበል።
ይሄ ሙያተኛ አሁን የእናንተ ሙያተኛ ነው።
ገብቶኛል። አዎ።
ይሄ ሙያተኛ አሁን ስራ ላይ ካለ በሱ ፊርማና በሱ ስም ከወጣ ህጋዊ ነው ማለት ነው አይደለም? ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን በወጣው አዋጅ ቁጥር 1161/2011 ድንጋጌ መሰረት አርሶ አደሮቹ ይዞታቸውን ከመልቀቃቸው በፊት አስቀድመው የማሳወቅና የማወያየት መብታቸው እንዳልተጠበቀላቸው ቅሬታ አቅራቢዎቹ ይናገራሉ።
በድብቅ እኔ ያልተስማማሁበት መሬት ላይ፣ እያንዳንዱ አርሶ አደር ያልተስማማበት መሬት ላይ አርሶ አደሩን ሳያወያዩና ሳያሳምኑ በራሳቸው ጊዜ እየወጡ በሌብነት እየቆፈሩ እንደምታዩት አይታችኋል። እናንተ እንደምታዩት እንደዚህ አርሶ አደሩን እያሰቃዩ ነው ያሉት።
ክፍለ ከተማውና ወረዳው የልማት ተነሽ የሆኑ አርሶ አደሮችን ይዞታቸውን ስለሚለቁበት የሕግ አግባብ ዙሪያ ተደጋጋሚ የውይይት መድረክ መፍጠሩን ይገልጻል።
በተደጋጋሚ ለማወያየት ሞክረናል። እኔም ሄጃለሁ ወረዳ 5 ለማወያየት።
ከዋና ስራ አስፈጻሚ፣ ክፍለ ከተማ ኃላፊዎች ባሉበት፣ የመሬት ኃላፊ ቡድን መሪዎች ባሉበት ሁለተኛ ዙር አወያይተን ሶስተኛ ዙርም በተመሳሳይ ቅሬታ ካላቸው በሚል ያወያየንበት ሁኔታ አለ።
የካሳ ክፍያ ጥያቄ ከወረዳ ተደራጅቶ በሚመጣ ማስረጃ ላይ ተንተርሶ የሚከፈል ሲሆን ክፍለ ከተማው ትክክለኛ የካሳ መረጃ ተሟልቶ ቀረበልኝ የሚለው የአምስት አርሶ አደሮች ብቻ ሲሆን ወረዳው ደግሞ ከ61 የልማት ተነሺ አርሶ አደሮች ውስጥ የ34ቱ መረጃ ተደራጅቶ ለካሳ ክፍያ ወደ ክፍለ ከተማው እንደተላከም ይገልጻል።
61ዶቹ ውስጥ በትክክል ሙሉ መረጃ ያስገቡልን ለኛ አምስት ናቸው።
61ዶቹ ውስጥ 34ቶቹ መተማመኛቸው ከክፍለ ከተማ መጥተው ሙሉ መረጃቸውን ያው አንድ ይዞታ ባለ ይዞታ ነኝ ብሎ ሲቀርብ ማሟላት ያለባቸው ነገሮች አሟልቶ ማለት ነው። ስለዚህ እሱ already ክፍለ ከተማ ተልኳል ማለት ነው።
በክፍለ ከተማውና በወረዳው መካከል ተናቦ መስራት ላይ ክፍተቶች እንዳሉም የፋና ምርመራ ቡድን ተገንዝቧል። ከቅሬታ አቅራቢዎች ውስጥ የአርሶ አደር ልጅ ስለመሆናቸው በፍርድ ቤት የወራሽነት ማረጋገጫ ያቀረቡትና የሚፈለግባቸውን ግብር በስማቸው የከፈሉትን አስተዳደሩ መረጃዎችን አጣርቶ መስራት ላይ ክፍተቶች ታይተውበታል።
ወራሽነት አረጋግጦ በሂደት በአባታቸው ስም የነበረ የግብር ክፍያ ወደ ስማቸው በፍርድ ቤት ውሳኔ
ዞሮ 2015 ጀምሮ
ካለ እኛ የነፈግነው መብት ካለ እሱ የኛ ችግር ነው የሚሆነው።